ዶክተር አብይ አህመድ ጠቅላይ ሚኒስትር መሆናቸውን የተሰማቸውን ደስታ የገለጹት የሃይማኖት አባቶቹ ጠቅላይ ሚኒስትሩ በአገሪቱ አዎንታዊ ለውጥ ያመጣሉ የሚል ተስፋ መሰነቃቸውን ገልጸዋል። የስልጣን ሽግግሩ በሰላማዊ መንገድ መካሄዱ በአገሪቱ ሰላምና መረጋጋትን ለማስፈን የሚኖረው አንደምታ የጎላ ነው። ኩነቱ ለቀጣዩ ትውልድ ትምህርት ሰጪ እንደሆነም ነው የሃይማኖት አባቶቹ የገለጹት። በመሆኑም ሁሉም ባለበት አካባቢ ለሰላምና ልማት እየተጋ ነገሮች ወደ ቀድሞ ጤናማ ጉዟቸው እንዲመለሱ ጠቅላይ ሚኒስትሩን ሊያግዟቸው እንደሚገባ ገልጸዋል።
ቀድሞ የነበሩት አቶ ኃይለማርያም ስልጣኑን በፈቃደኝነት ማስረከብ መስጠታቸው፣ ይህም መጠየቃቸው፣ አሁን የተመረጡት ደግሞ ዶክተር አብይ አህመድም እንደዚህን ከሶ በሰላም እንደተቀበሉ ከዚህ ወጣቱም አዛውንቱም ሌላው ይመለከታል። በቃ ስልጣን ማለት ለሕዝብ ማገልገል እንጂ ለራስ መገልገያ አይደለም የሚለው ራሱ ይሄ ትምህርት ሰጭ ስለሆነ፣ ስለዚህ ጥሩ ሰላምና የተሻለ ካለፉት 2-3 ዓመቶች የተሻለ አመት ብሩህ ተስፋ የምናይበት ይሆናል።
እንግዲህ ከህዝብ የሚጠበቀው የአዲሱ ጠቅላይ ሚኒስትራችንን ማዳመጥ፣ መከተል፣ መስማት ነው። ከዚህ በፊት ችግራችን የነበረው ወዲና ወዲህ መጎተት ነው። አንዱ ወደዛ ሲጎትት፣ ሌላው እዚህ ሲጎትት፣ በመሃል ሰዎች ፍትህ አጥቶ ኖሯል። አሁን ግን ወዲና ወዲህ የሚጎተት ነገር የለም ብዬ ገምታለሁ። ስለዚህ መስማት ነው። በአንድ ድምፅ ሁሉንም የሚያስተናግድ፣ ለሁሉም የሚዋጥ፣ ለሁሉም የሚደመጥ፣ ሁሉም ልንቀበለው የሚችል ንግግር ነውና ነገም ፕላንና እቅድ የሚወጣው ከዚህ ንግግር ስለሆነ ይሄኛው ሀሳብና ፍላጎት ምንም ችግር አይኖረውም የሚል እምነት አለ።
የቦረና አባገዳ ኩራ ጃርሶ ኩራ በበኩላቸው ክስተቱን ካደነቁ በኋላ የዴሞክራሲ ስርዓት እንዲሰፍን ጠቁመው ይህ ሂደት ለሀገር ሰላም ያመጣል ብለው ስለሚጠብቁ የተሰማቸውን የደስታና የተስፋ ስሜት ገልጸዋል።
Baay'ee itti gammanne.
በጣም ነው የተደሰትንበት። ቀዳሚው ነገር ስልጣን በሰላማዊ መንገድ መረካከብ ዲሞክራሲን ያሰፋል። ይህ ደግሞ በገዳ ስርዓትም የተለመደ ነገር ስለሆነ በጣም አስደስቶናል። የተመረጠው አመራርም ለሀገር ሰላምና ልማት ተግቶ መስራት አለበት።
Uummataaf halkanii guyyaa hojjechuu malee.
አዲሱ አመራር ለሀገሪቱ ሰላም ብልጽግና በላቀ የኃላፊነት ስሜት መስራት እንደሚገባው የተናገሩት አባገዳው ወጣቱም ለውጥ ለማምጣት ሲያስብ ከአመፅ ነጻ የሆነ መንገድ መምረጥ አለበት ብለዋል። ዛሬም ለአዲሱ ጠቅላይ ሚኒስትር ድጋፍ ማድረግና የአካባቢውን አመራርም ማዳመጥ አለበት ሲሉም አመልክተዋል።
Uummatilleen hoggansa haaraa dhufu kana.
ህዝቡም ከአዲሱ አመራር ጎን ተሰልፎ አመራሩን አድምጦም ከጎኑ ተሰልፎ ይህንን ኢትዮጵያ ያለችበትን ችግር መፍታት አለበት። ወጣቱም ሴቱም በሀገሩ ያለው ሁሉም ሰው ይህን አመራር በመቀበል የሚሉትን በመስማት አብሮ ከሰሩ በዚህ ሀገር ያለውን ሁሉ ችግር ይፈታል ብዬ አምናለሁ።
Rakkoon Itoophiyaa keessa jirti hundinuu ni hiikatti jedhee yaada.
ዜና ስፖርት።